ማለት መቻል አለብን። ጥቅም ፈልጎ የመጣ ሰው ምንም ይሁን ምን፣ ዘመድም ይሁን ባዳ፣ የትዳር አጋርም ይሁን ፍቅረኛ፣ ጎረቤትም ይሁን ጓደኛ፣ ጥቅም ፈልጎ የመጣ ሰው ማለት ጥቅሙን ካገኘ በኋላ ማየት የማይፈልገው ነገር ያንን የተጠቀመበትን ሰው ነው። ማየት አይፈልጉም። ከዛ በኋላ ምድር ላይ መኖራችንን ማስታወስ አይፈልጉም። ስለዚህ ምን ያደርጉናል? አውጥተው ይጥሉናል። ልብ ማለት መቻል አለብን። ጥቅም ፈላጊ ሰው አነጋገሩ ያስታውቃል። የሰውነቱ እንቅስቃሴ ያስታውቃል። እጅግ በጣም ጎንበስ ብሎ ያሽቃብጥልናል። ያሽቃበጠልንን ሰው ነው መፍራት ያለብን። ያደንቀናል። ልባችን ዝቅ እስከሚል ድረስ ነው የሚያደንቀን። ልብ ማለት መቻል አለብን። ይሄ ዝም ብለን ችላ የምንለው ነገር ነው ዋጋ የሚያስከፍለን። ለዚህ ነው በርካቶች ምን ይላሉ? ጠንቃቃ ሰውን ሰው አያምንም፣ ሰው አታምንም፣ ፈሪ ናት፣ ፈሪ ነው ይላሉ። No፣ ጠንቃቃ ሰው ጎበዝ ነው፣ ራሱን ከክፉ ሰዎች ይጠብቃል። ማለት መቻል አለብን። ጥቅም ፈልጎ የመጣ ሰው ምንም ይሁን ምን፣ ዘመድም ይሁን ባዳ፣ የትዳር አጋርም ይሁን ፍቅረኛ፣ ጎረቤትም ይሁን ጓደኛ፣ ጥቅም ፈልጎ የመጣ ሰው ማለት ጥቅሙን ካገኘ በኋላ ማየት የማይፈልገው ነገር ያንን የተጠቀመበትን ሰው ነው። ማየት አይፈልጉም። ከዛ በኋላ ምድር ላይ መኖራችንን ማስታወስ አይፈልጉም። ስለዚህ ምን ያደርጉናል? አውጥተው ይጥሉናል። ልብ ማለት መቻል አለብን። ጥቅም ፈላጊ ሰው አነጋገሩ ያስታውቃል። የሰውነቱ እንቅስቃሴ ያስታውቃል። እጅግ በጣም ጎንበስ ብሎ ያሽቃብጥልናል። ያሽቃበጠልንን ሰው ነው መፍራት ያለብን። ያደንቀናል። ልባችን ዝቅ እስከሚል ድረስ ነው የሚያደንቀን። ልብ ማለት መቻል አለብን። ይሄ ዝም ብለን ችላ የምንለው ነገር ነው ዋጋ የሚያስከፍለን። ለዚህ ነው በርካቶች ምን ይላሉ? ጠንቃቃ ሰውን ሰው አያምንም፣ ሰው አታምንም፣ ፈሪ ናት፣ ፈሪ ነው ይላሉ። No፣ ጠንቃቃ ሰው ጎበዝ ነው፣ ራሱን ከክፉ ሰዎች ይጠብቃል።